እግዚአብሔር ያለ ማንም የለም። ሃሌሉያ። ስሜ አዲስ ዓለም ፈለቀ እባላለሁ። እሱ ባለቤቴ ሄኖክ ወልደትንሳኤ፣ እሷ እህቴ ናት። እነዚህ ደግሞ ሁለት ድንቅ ከጌታ የተቀበልኳቸው ልጆች ናቸው። የዛሬ አመት ነው ወደዚህ ስፍራ የመጣሁት። 2012 ሐምሌ 16 ከቀኑ 5 ሰዓት፣ ያው ቢሮ ፈርሷል። እዛ ነበረ። ነቢይ ሄኒን በፊት አውቀዋለሁ። ሙሉ ወንጌል እኔ እዛ church ነበርኩ። ሄኒ ያገለግላል። ዛሬ አይደለም በሱ ጸጋ የተጠቀምኩት፣ ከዚህም በፊት እግዚአብሔር በብዙ ጠቅሞኛል። በሱ ባለው ጸጋ ክብሩን እግዚአብሔር ይውሰድ። እናም ይህንን አቅ ስለነበር በጣም ልጅ መውለድ ፈልጋለሁ። እኔ እንጃ ልጅ የመውደድ ፍቅር የሚያደክሙ ሰው ታውቃላችሁ። በጣም ነው ልጅ የምወደው። ሰው ሁሉ ቤተሰቦቼ አይተው እስከሚፈሩ ድረስ ልጅ መውደዴን አስታውሳለሁ። 9ኛ ክፍል እያለሁ የሆነች እኛ ግቢ ተከራይታ የምትኖር ሴት ልጇን በጣም በቃ hug ሰጣታለሁ። በጣም ነው መወዳትና እንደዚህ አትሁኚ፣ መሀን ልትሆኚ ትችያለሽ አለችኝ። ገና እንግዲህ በለጋ እድሜ 9ኛ ክፍል ተማሪ ነኝ እና ያ ድምፅ ሁሌም ይረብሸኝ ነበረ እና ለምን እንደዚህ አለችኝ? ሁሌም እግዚአብሔር የምጠይቀው ጌታ ሆይ በብዙ መንገድ አልፌያለሁ፣ ግን ልጅ በማጣት እንዳትፈትነኝ ነበር እምለው። እና በእንደዚህ አይነት ሁኔታ ውስጥ እያለሁ 2006 ባለቤቴ እስር ቤት ገባ። ማለት 3 ቀን ወይ እንደዚህ በማያውቀው ነገር ነው። ሰርጌን እየጠበቅኩኝ እስር በህይወቴ መጣ ማለት ነው። እሱ ታሰረ እና 3 ቀን፣ 2 ቀን፣ 4 ቀን፣ 5 ቀን ይፈታል ብዬ በምልበት ሰዓት 4 አመት ከ8 ወር ታስሮ ተፈታ። እና ሰርጌን እየጠበቅኩኝ በዛ ላይ እንደው ጌታ ሆይ at least ወልጄ ቢሆን ኖሮ እል ነበረ። እና በቃ ደክሞኛል ማለት መጠበቂያ ደክም የለ፣ ምንም ሳታስቡት ድንገት በጠራራ ፀሐይ እየሄዳችሁ በረዶ ሲያበሰብሳችሁ ማለት ነው። በህይወቴ ውስጥ ፕላን ያላረኩት ያላሰብኩት ነገር ነው ያጋጠመኝ። እና በዚህ በጣም ተሰብሬያለሁ፣ ተጎድቻለሁ በብዙ በቃ። እና በዚህ ሁኔታ ውስጥ እያለሁ ባለቤቴ 2011 ሚያዝያ 14 ተፈቶ መጣ። በቃ ማንም ሰው ሲያገባ ልጅ ይወልዳል ተብሎ ነው የሚጠበቀው አይደል? እና እኔም እንደማረግዝ ነው። ልክ በወሩ tester ገዛና check ሳረግ አይሆንም፣ ሳረግ አይሆንም። እንዴ ለምን ጌታ ሆይ ደግሞ ብየዋለሁ ጌታን በዚህ በፊት ላይ ቅድም እንደነገርኳችሁ ማለት ነው። እና እንደዛ ሆኖ እያለ 9ኛ ወር ይሁን እሱ ከተፈታ ምናምን ላይ እርግዝና ተፈጠረ። በጣም ተደሰትኩኝ፣ ደስ አለኝ። በብዙ ክትትል ምናምን ጀመርኩ፣ ቫይታሚን መውሰድ ጀመርኩኝ። ማለት በእንደዚህ አይነት ጉጉት ውስጥ እያለሁ ደግሞ bleed አረገኝ ማለት ነው። ከዛ bleed ሳረግ ሐኪም ቤት ሄድኩኝ። Ultrasound check ስደረግ አይ ጽንሱ ሰላም ነው፣ ምንም አይነት ችግር የለውም አሉኝ። እና እኔ ግን የሆነ system ሲቋረጥ ይገባቸዋል እና በደንብ feel አድርጌያለሁኝ። ደግሞ ይሄ የሚሆነው ህልም እያየው ነው። ሰይጣን ክፉ አይደለ? አንድ መልካም ነገር የሌለው ክፉ ነው እሱ።
ክፉ
እና እግዚአብሔር ይገልብጠው።
አሜን።
እና ያንን እያየሁኝ ያ መሆኑ በጣም more አመመኝ። እና ሳምንት ዶክተሮች ችግር የለም ሰላም ነው እያሉኝ እኔ bleed እያረኩኝ፣ እንደውም እሷም እህቴም አለች እና ልክ ሶፋ ላይ ተኝቼ በጣም ተስፋ ቆርጬ አዝኜ ባለቤቴ ማለት ነው "Mom፣ ወይኔ ምን ነው እኔ ይዤው በነበረ ኖሮ" አለ። እርግዝናውም ማለት ነው። አንቺ ፈሪ ስለሆንሽ ነው አይነት ነገር የለም ማለት እንዲህ ንቅ አድርጋችሁ የምትይዙት ነገር አይደለም። ልጅ የእግዚአብሔር ስጦታ ነው። እኔም ብዙ ጊዜ ይሄንን እላለሁ፣ ግን ደግሞ ከማለት ያለፈ አሁን በህይወቴ አይቻለሁ። ለማለት ልጅ የእግዚአብሔር ስጦታ ነው ልል እችል ነበር በዛን ሰዓት፣ ግን በእኔ ህይወት ተገለጠ። Real አለፈ በእኔ ህይወት። ለካ ባልና ሚስት እኔ ባሌ ከመጣ መውለድ እንደምችል እርግጠኛ ነበርኩኝ። ማለት ምንም አይነት ችግር ግን ለካ አይደለም። ባልና ሚስት ስለ ሰው ስለተጋባ ብቻ አይወልድም፣ እግዚአብሔር ሲሰጥ ነው። እና አንደኛው በእንደዚህ ያለፈ በጣም ነው ያዘንኩት፣ በጣም ነው ተስፋ የቆረጥኩት። እንዳልኳችሁ ቅድም ባለቤቴ በታሰረ ሰዓት በቃ እንደው በጣም church መዞር ነው ስራዬ። ማለት ይሄን ያቀኛል።
ማለት እንደዚህም እንትን አልነበርኩም፣ ግን በየቸርቹ ነው የምሄደው። ለምንድን ነው ይሄ ነገር በእኔ ህይወት የመጣው? ያ ነገር እንዲፈታልኝ በየቸርቹ እና ደክሞኛል፣ ጌታ ሆይ እኔ የትም አልዞርም፣ በቃ አንተ በወደድከው ሰዓት ብዬ በተውኩት ሰዓት ካልጨረስክ ከእሱ ጋር ጉዳይ ካለ አሁንም ጨርስ እያልኩኝ ለእስር ማለት ተስማምቼ ማለት ነው። የደረሰብንን ነገር እንደዚህ ብንነግራችሁ በጣም ያማል። ማለት ሰው የመንግስት ሰራተኛ ያልሆነ ሰው ከፍተኛ ስልጣንን አላግባብ በመጠቀም ብሎ ሲፈረድበት በጣም ያማል። እና ያንን ሁሉ ህመም እንደዛ እያስተናገድኩኝ ስለደከመኝ የትም አልሄድም። እኔና ሄኒ 2006 ከዚህ ሰፈር ስለወጣሁ ሄኒ እንዳገባው አያውቅም፣ በዚህ ሁኔታ ውስጥ እንዳለፍኩ አያውቅም። ግን እንዳልኳችሁ በሱ ጸጋ ብዙ ጊዜ ተጠቅሜ ያለው ዳግም እንዳልጸጸት የሚያደርገኝን ሁሉ ውሳኔ እግዚአብሔር በሱ ተናግሮኝ ብዙ ነገሮችን አልፌ ያለሁኝ። ግን ለምን እንደሆነ አላወቅኩኝም። የሆነ ጊዜ ብቻ ከእሷ ከእህቴ ጋር መጣሁኝና እዚህ ጉባኤ ምንም አላወራሁትም። እንደውም ለእሷ ተጸልዮላት ሄድኩኝ እና ረጅም ዓመት 6 ዓመት ምናምን እኔና ሄኔ አልተገናኘንም ማለት ነው። ከዛ አሁን ድጋሜ ወደዚህ ልመጣ የቻልኩበት ነገር ድጋሜ ከስንት ወር በኋላ ሐኪሙ ጋር ሄድኩኝና ተመረመርኩ። ምናልባት ችግር ካለ any ኢንፌክሽኖች ካሉ ለውርጃ እኔን ያበቃኝ ነገር ምን እንደሆነ መመርመር ስለነበረብኝ ተመረመርኩኝ። ምንም አይነት ችግር የለብኝም እና ምንም ችግር የለም መውለድ ትችያለሽ። የመጀመሪያ ቀን ምን አለኝ፣ just እንትን ስላላልሽ ስላልተጠረቅሽ እንዲህ ነው ያልኩት ጌታን። እኔ እግዚአብሔር ላይ ማለት ነው የተለየ ሆኜ አይደለም፣ ግን አባቴ ነው የኔ ኃላፊነት እሱ እንዳለበት ስለሚሰማኝ እንደ ሰው ነው የማወራው እግዚአብሔርን። ጌታ ሆይ እኔ እንደዚህ አላረግም፣ በቃ ብሞት ብሞት አልጠረግም፣ እንዲህ አልሆን፣ መሳሪያ እኔ ውስጥ አይገባም እያልኩኝ already የቀረ tissue አለ መውጣት አለበት ተብዬ ነው የተላኩት። ግን ዶክተሩ no በራሱ ይወጣል፣ ችግር የለም ወርዶ ያልቃል አለኝ እና ያውቃል እሱ አይደል የሰራኝ ማንነቴን ያውቃል እግዚአብሔር። እና ልክ እንደዚህ ብሎኝ ነው የተመለስኩት። ድጋሜ ግን እንደዚህ አለኝ በስንተኛው ቀን በሳምንቱ ሲሄድ ማለት ነው፣ አይ መከላከያ መውሰድ አለብሽ እስከ 6 ወር ማርገዝ የለብሽም ብሎ system ላይ ላከልኝ፣ ፋርማሲ ይዘሽ ሂጂ ብሎ ማለት እኔ ትቼው ነው የሄድኩት። ማለት አልጠቀምም ብዬ ባለፈው እንደዛ ብሎኛል፣ አሁን እንደዛ። ከዛ ደግሞ ድጋሜ ከ3 ወር ከ4 ወር በኋላ ሐምሌ 16 እዚህ ቦታ ስመጣ bleed እያረኩ ነው የመጣሁት። ጸልይ ነበረ፣ በጾም ጸሎት ጸልይ ነበረ። ለሌላ ጉዳይ ነው ጾም ጸሎቱን ያስኩት። እውነት ለመናገር እግዚአብሔር ፊት ስለቆምኩ አልዋሽም። ግን ለአንድ ወር የጾም ጸሎት ጊዜ ለአንድ ወንድሜ ልጸልይ እጸልይ ነበር። ግን በዛ መንፈስ ቅዱስ ሲያመጣ በኃይል የጭንገፋ መንፈስ በቃ እያልኩ ጸልያለሁ። ከዛ እንደዛ እየጸለይኩ ልክ በ19ኛው ቀን bleed አረኩኝ። የአንድ ወር ምናምን ይዞ ነበረ። አሁንም እንዲህ ስል ህልም አይቼ ነው። እንዴ ጌታ ሆይ እኔ ያንተ ልጅ አይደለሁም? አንተን እያመለኩ ወደ ማንም አልሄድም ብያለሁ። በቃ የትም church አልሄድም። ይሄንን ስል ግን ለእንትን ሌላ ነገር አይደለም። እግዚአብሔር አባቴ ነው። ማድረግ ያለበትን ለእኔ ያደርጋል። እንዳልኳችሁ ቅድም በነገርኳችሁ ታሪክ ደክሜያለሁ። እኔን የሚያቀኝ ሰው ሁሉ ያቀኛል። በዚህ ማለት በየቸርቹ ትጥቋን የያዘች ነው የምባለው። እና ሌሊት ተነስቼ ነው የሚሄደው። በቃ መወዳቸው የእግዚአብሔር ሰዎች ጋር እየሄድኩኝ እገለገላለሁ። በእርግጥ ተጽናንቻለሁ፣ በርትቻለሁ በዛ። እና ልክ bleed ሳረግ በጣም feel አደረግኩኝ። ከዛ ስልኬን እንደ የነብይ ሄኒ ስልክ እኮ አለኝ ብዬ ደወልኩ። ሄኒዬ እንዴት ነህ? ስልኬን ቀይሬ ስለነበረ አላውቀኝም፣ አዲስ አለም ነኝ ስለው ወዲያው አወቀኝ። አድዬ አለሽ አለኝ። አለሁ ሄኒዬ፣ ሁሉ ሰላም ቤተሰብ ብዬ ጠየቅኩና ከዛ ፈልጌህ ነበረ እንድትጸልይልኝ። እሺ ሐሙስ ሐምሌ 16 ከቀኑ 5 ሰዓት ቀጠረኝ። እህቴ
ያኔ church ዝግ ነበር።
ዝግ ነው።
በኮቪድ ምክንያት church ተዘግቶ
Church ዝግ ነው እና ቀጠረኝ። በጣም ቅንነቱን እየባረኩት፣ እኔ በነገራችን ላይ ሳየው ሁሉ ነው የምባረከው። ጌታ በሚያውቀው ሙሉ ወንጌል church ሰው ስታዩ ሳያገለግል ሳየው በሄን ይባረካለሁ። ክብሩን ደግሞ እግዚአብሔር ይውሰድ።
አሜን።
እና መጣሁኝ በሰዓት የደረስኩኝ። ስመጣ ብዙ ጊዜ ታክሲ ሜትር ታክሲ እንትን የምጠቀመው ወንድም አለ፣ ክርስቲያን ነው። ይሄንን ታሪኬን ያውቃል የባለቤቴን ስር። እና ልክ ሲያየኝ አዲ እንዴት ነሽ ገባሁኝና ማለት ለባለቤቴ ዋሽቼው ነው የመጣሁት ወደዚህ ስመጣ። እሱም አድክሞታል። ትንቢት ሰምቶ ብዙ ነገር የሚደክም በቃ እሱም ደክሟል እንደኔ ማለት ነው። እና እንዲህ ብለው እሺ ስለማይለኝ ከዛ ሰፈር move ማድረግ ስለምፈልግ በሱ ምክንያት ነው ከዚህ ሰፈር የወጣሁትና በቃ ቤት ልፈልግ ነው ሩዋንዳ አካባቢ ያልኩት። ከዛ በታክሲ እየመጣው ጠየቀኝ። ይሄ ባለ ላዳው ማለት ነው፣ ሜትር ታክሲ ነው የሚሰራው፣ በላቸው ይባላል። እና እየመጣን እያለ አዲ እንዴት ነው ልጅ አልወለድሽም ወይ? ሄኒ ከመጣ እንደዚህ ሆነው ብሎ አለኝ። እና አይ እንደዚህ እኮ ተፈጠረ፣ ሁለት ጊዜ እንደዚህ ተፈጠረ፣ ዛሬ ግን አልኩት። ከዛ እሱ ምን አለኝ እንዲህ ስል አይ የሆነች ዶክተር አለች፣ በጣም ብዙ ሰው እንደዚህ አገናኝቼ የረዳች ዶክተር አለች እና ጎበዝ ዶክተር ናት፣ ባልሳሳት የሁሉ እሸት ነው የምትሰራው ምናምን አለኝ። አይ አልኩት፣ ይህን ነገር ያለው በእግዚአብሔር እጅ ነው። እኔ በሕክምና ምንም አይነት ችግር የለብኝም። ዛሬ ግን አልኩት አንተ ምስክር ትሆናለህ አልኩት። እግዚአብሔር ይሄንን እንቆቅልሼ
ክብር አምጡ እባካችሁ። ይሁን አለ።
ሆነ። ይሄንን እንቆቅልሼን ጌታ ይፈታል፣ እግዚአብሔር ይሰጠኛል። ልጅ ቅድም ያልነገርኳችሁ folic acid ምናምን የሕክምና ባለሙያ ካላችሁ ትልቅ ይቅርታ ጠይቃለሁ። ያንን እንትን ማጣጣሌ አይደለም። Folic acid ውሰጂ ምናምን ብለው እንትን ብለው ነበር ready እንዲሆን። No፣ እኔ ጎትቼ የማመጣው ነገር አይደለም። አሁን በደንብ ገብቶኛል። ልጅ የእግዚአብሔር ስጦታ ነው። በራሱ ሰዓት እግዚአብሔር ይሰጠኛል። ምንም የምወስደው ነገር የለም ብዬ ማለት ነው። ከዛ ልክ ለእሱ እንዲህ እያልኩት በጣም ታክሲ ውስጥ መጸለይ ጀመርኩ። እኔና እሱ ብቻ ነበር፣ እሱም ክርስቲያን ነው። ከዛ በቃ መጣው፣ እዛ ቢሮ ገባው። አዚ ነበረች እህቴ ታስታውሳለህ? እኔ አብረን መጣንና ገባን። ከዛ አድዬ የምትነግሪ ነገር አለ፣ ሰላም ተባባልን። በኮቪድ ተገናኘን አደለ ምናምን ተባባልና የምትነግሪ ነገር አለ ወይስ እንጸልይ አለኝ። አይ እንጸልይ አልኩት። ከዛ ወዲያው የአዲስ ዓለምን መዝሙር ነው መጀመሪያ የዘመርከው አስታውሳለሁ። ይችላል የሚለውን ይችላል።
አድዬ እኔና አንቺ ከዛ በፊት ከተገናኘን ስንት ዓመት ሆነ?
Almost 6 ዓመት ይሆነናል። ይሄ
ስትመጪ አገባው ምናምን አላልሽኝ?
ጭራሽ።
ምንም የማውቀው ነገር የጸሎት ርዕስ ነገርሽኝ እንዴ?
ምንም ነገር። አረ በጭራሽ እኔ አልኩ እኮ ገና ስጠይቀኝ የምትነግሪ ነገር አለ፣ የኔን ፈቃደኝነት ነው የጠየቅከኝ።
እሺ።
ከዛ አይ ሄንዬ እንጸልይ አልኩ። ከዛ ወዲያው ያንን ዝማሬ ዘመርክ። ከዛ ማርያም መልአኩ መጥቶ ወንድ ልጅ ትወልጃለሽ ብሎ ሲላት ይህ እንዴት ይሆናል? ለእግዚአብሔር የሚሳነው ነገር የለም። ቪዲዮ ስለሌለ ነው step by step ምነግራችሁ እና ለእግዚአብሔር የሚሳነው ነገር የለም። በዚህ ከዛ ቀጠለና ስለ ኤልሳቤጥና ስለ ዘካርያስ ነበረ። ማለት እንግዲህ መልእክቱ እንዴት እየነካካኝ እንዳለ ለእናንተ ትቻለሁ። ከዛ ይህንን አለ አለ አለ። ከዛ በጣም የሚገርመኝ ጥቅምት ህዳር እግዚአብሔር በቃ ያለቀስኩበትን ነገር ጌታ እንዳየው፣ ጥቅምትና ህዳር ሌላ ልብስ እንደምለብስ እማገለግለው ጌታ ምስክሬ አለኝ። ይሄ ያንቺ ነገር አለኝ ከዚህ አመት አያልፍም። Already አመቱ ሊያልቅ ግን 1 ወር ከ20 ቀን የቀረው። እኔ የመጣሁት ሐምሌ 16፣ ጳጉሜ በመሀል አለ፣ ሐምሌ ላይ 14 ቀን አለ፣ ሙሉ አንድ ወር አለ። ከዛ እንደዚህ ነው የሆነው። ከዛ ልክ እንደዛ አለኝና ጸልየ አድርገህልኛልና ለዘላለም አመሰግንሃለሁ ስትይ ነው ማይሽ፣ ስትዘምሪ ትልቅ ምስክርነት ከዚህ እንደሚወለድ ብሎ አለኝ። ሌላው ደግሞ እኔ እግዚአብሔርን የጠየኩት መንታ ልጅ ነው፣ ጾታም ወንድና ሴት ጌታን ምለው እንደዚህ ነው እና በከባድ ጾም ጸሎት አንድ ቀን ሁለት ቀን አይደለም፣ በፊትሽ ከባድ ጾም ጸሎት በቃ እያልሽ ስትጸልይ ነው ማየው። አዎ ብዬ ነገርኩት። እንደዚህ እንደዚህ ነው ብዬ አልኩት። ይኸው አሁን ዛሬ ጌታ መለሰልሽ፣ ተመለሰልሽ አለኝ። ኢየሱስ ጌታ ነው። መቼስ የዛን ቀን እሱ ሲጸልይልኝ prophet እንዴት ነው ግን ጩኸቴን ተቋቁሞ ያገለገለኝ ነው ያልኩት። ሁሌ ነው እንደዚህ ምለው። በጣም ነው በቃ ያለሁበት ነገር በጣም እንዳልኳችሁ ልጅ ወድ ስለነበረ ትልቅ ረሃብ ነበረብኝ፣ መቋቋም አልችልም በቃ ይሄንን እና እንደዛ አለኝ። ከዛ ቀጠለና ያው ሴጣን አንድ ከለከለሽ አይደል አለኝ። በቃ ያጸናልኝ ትንቢቱን። ሴጣን አንድ ከለከለሽ አይደለ፣ እኔ ሁለት አድርጌ ሰጠውሻለሁ። ኢየሱስ ጌታ
ይሁን አለ።
እና ሁለት አድርጌ ሰጠውሽ አለኝ። እኔ በቃ የዛን ሰዓት የለመንኩትን አውቃለዋ። ጮኩኝ። አዎ መንታ ልጅ ስጠኝ ብየዋለሁ። ጌታን ደግሞ እንዲህ ነው ለራሱ ለጌታ በጣም ምሕረት አድርጉልኝ ማለት እግዚአብሔርን ማቅለል አይደለም፣ ግን በቃ አባቴ ስለሆነ ቅድም እንዳልኳችሁ እንደፈለግኩ ነው የምጠይቀው ራሱን ጌታን ማለት ነው። እንደዚህ ምለው ጌታ ሆይ፣ ጌታ ምስክሬ፣ አንድ ብትሰጠኝ አልቀበልህም። ለራሱ በራሱ እየማልኩ ነው የምነግረው ማለት ነው። አልቀበልም፣ ሁለት ነው፣ በሁለት ነው የምትመጣው፣ በካሳ ነው የምትመጣው፣ ካሳ ያስፈልገኛል እኔ በሚል እንደዚህ ነበር። የእግዚአብሔር ሰው እንደተናገረኝ ልክ ሁለት ብሎ እንደዚህ ጸልዮ ሸኘኝ። ሐምሌ ነሐሴ ላይ ሐምሌ 16 ልክ በቃ በቀኑ እኮ ነው የመጣሁት።
ሐምሌ 16 ነው የጸለይኩት።
በአመቱ የዛሬ አመት ሐምሌ 16 ከቀኑ 5 ሰዓት ሐሙስ ቀን፣ ቀኑን እርግጠኛ ነኝ ሐሙስ ነው፣ ግን እንትን ለማለት check ማድረግ ትችላለህ። ግን እንደዛ ነው፣ ሐሙስ ቀን ነው ይመስለኛል።
እስቲ ቆይ ደስ የሚለው ቢሮ ነው የጸለይኩላት። ኮቪድ ጊዜ ነው፣ church ተዘግቷል። ምን አይነት የአገልጋዮች ልብ ልባችን የወረደበት ጊዜ ነው። እግዚአብሔር ብቻውን ነው የሰራው እና ግን እሷ ጸልያ እንደመጣች ያወቅኩት spirit በጣም መጣ ቢሮ ውስጥ እና በቀደመ እንትን ላከችልኝ። በስልኳ record አድርገው ነበር ጸሎት፣ record ኡን ልካልኛለች። እስቲ እንስማው፣ ጸሎቱን እንስማው።
አሜን።
ይሄ ዓመት ሳያልቅ እንግዲህ አንዱ የቀረው እግዚአብሔር አምላክ ምስክር ነው።
አሜን።
ኃይለኛ ምስክር ነው።
አሜን።
ጀና ታማስ
ሃሌሉያ። ሃሌሉያ። ኢየሱስ ማክራላባጋንዶሮሎጎ ሴክራላባጋንዶ ሃሌሉያ አሜን።
መስከረም አለኝ ጌታ።
ኢየሱስ አሜን።
ከላይሽ ላይ አነሳው።
ኢየሱስ ሃሌሉያ ኢየሱስ አሜን አሜን።
ጥቅምት ህዳር
ሃሌሉያ ኢየሱስ ሃሌሉያ አንተ ጌታ ነህ።
የታመሙ ያፍሩ ማለት ምን እንደሆነ አላውቅም።
አሜን።
በእግዚአብሔር በከባድ ጾም ጸሎት በቃ ብለሽ የመጨረሻ ይሁን ብለሽ በከባድ ጾም ጸሎት አንድ ቀን ሁለት ቀን አለ ቀናት
ትክክል። በ23ኛ ቀን ያቋረጥኩት ግርግር መጥቶ እውነት ነው።
23 ቀን ጾም ጸሎት እግዚአብሔር እንደዚህ አለ፣ ይኸው መልስ መልሶ ይሄ ዓመት ሳያልቅ አለኝ።
አሜን። አሜን።
ራንዴሌሌሺ
ኢየሱስ አሜን።
እንደዚህ አለኝ። ጠላት አንድ ከለከለሽ፣ እኔ ሁለት
ብያለሁ ጌታ መምጣት ብያለሁ።
የማገለግለው ጌታ ምስክር ይኸው ሁለት ሁለት
አሜን። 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 ኢየሱስ
ሃሌሉያ። ድንቅን የምታደርግ ድንቅን
ይሄኒ ይሄንን ጸሎት አሰማች መታ።
ዛሬ ነው የሰማሁት። ዛሬ ጠዋት ነው።
ሰው አይረሳም ጌታዬ፣ አዎ እንደ
ሰው አይረሳም ጌታ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ፣ ሰው አይረሳም ጌታዬ።
አዎ።
እንደ ሰው አይደለም፣ ሰው አይረሳም ጌታ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ።
ሰው አይጥልም ጌታዬ፣ አዎ።
እንደ ሰው አይደለም፣ ሰው አይረሳም ጌታ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ። ጌታ በምሕረቱ ከሳበኝ ጀምሮ
ኢየሱስ በይቅርታ ከሳበኝ ጀምሮ እሱን እሱን ይላል ልቤ ተቀይሮ፣ ጌታን ጌታን ይላል
ተቀይሮ እሱን እሱን ይላል።
ሃሌሉያ፣ praise God። ኤኒ ዛሬ ነው የሰማኸው? እ እ መታ እዚህ ከጸለይን በኋላ ግን መታ ነገረች።
በፊት ሙሉ ወንጌል ያገለግል የነበረ ነቢይ ሄኖክ የሚባል አለ። በፊትም ትነግረኝ ነበረ ስለ አንተ። እዚህ ያው በትውውቃችን ጊዜም እሷ እዚህ ሩዋንዳ ሙሉ ወንጌል ስለነበረች ትነግረኝ ነበረ። ያው በስምም ሞክሼ ስለሆን ጭምር ደግሞ ለአንተ ያላትም ነገር በጣም ጥሩ ስለሆነ ትነግረኝ ነበረ እና እዛ ሄጄ ነበር አለችኝ። ቅድም እንደነገረቻችሁ ወደዚህ ስትመጣ አልነገረችኝም። በብዙ ነገር ያው ካሳለፍነው ታሪክ የተነሳ እኔም ልቤ በጣም በብዙ ዝሎ ነበረና ልትሄድ ብትል እንኳን ብዙ ማበረታታት ስለማልሆንም ዝም ብላ መጣች። እንግዲህ እግዚአብሔር መልካም ነው። ከዛ በኋላ ግን ለጸሎት አብረን እንሂድ ብላኝ አንድ ጊዜ አብረን መተናል።
ከዛ በኋላ መጣችሁ አብራችሁ።
ግን በዚህ ጉዳይ ላይ እንደጸለየች እንዲህ እንትን እንደተባለ አልነገረችኝም። ማለት voice ኡን አላሰማችኝም። ከዛ ተፈጥሮም አልነገረችኝም።
ፈርታ ነበራ። ለእኔ ትደውልልኝ ነበር።
አዎ። ከዛ ሐኪም ቤት ሄዳ እርግዝና መፈጠሩን ብትነግረኝም እንደ ከዚህ በፊት ይሆናል የሚል ስጋት ስላለኝ ብዙ ጆሮ አልሰጣትም ነበረ። ግን መኪና እየነዳው ነው፣ ደውላ ሐኪም ቤት ሄዳ check አድርጋ ማለት ነው እንግዲህ ከዛሬ ነሐሴ ላይ መሰለኝ የዛሬ ዓመት መንታ ናቸው አለችኝ። ያኔ በቃ አልቻልኩም። የእግዚአብሔርን ነገር እግዚአብሔር ተናግሮኝ ነበረ ብላለችኝ እና በቃ በብዙ አየው የእግዚአብሔር ነገር። ከዛ ደግሞ የነበረውን ነገር አላቅም። ያው መንታ እንደሚሆን እግዚአብሔር እንደተናገራት ብቻ አውቃለሁ። ይሄው ዛሬ voice ኡን ሰማሁ። ያው ልጅ በጣም በብዙ በመፈለግ ውስጥ ነው የቆየ ነው። ያው ሁላ ስሜት እየተፈራረቀ ግን በእርግዝና ወቅትም bleed ማድረጉ ሲመጣ እንደዛ ሰምቶ የነበረ ግን እግዚአብሔር ተናግሮኛል ስትለኝ በቃ ልቤ ያረፈ። ይኸው እንግዲህ ሚያዝያ 21 ሁለት ልጆች ታቀፈ።
አሁን ስንት ወራቸው ነው?
2 ወር ከ26 ቀናቸው።
2 ወር ከ26 ቀናቸው። የተነበይኩት exactly የዛሬ ዓመት ነው አይደል? 9 ወር እርግዝናው። 2 ወር
እንደውም አንድ ሳምንት ጨምሬያለሁ። 9 ወር ከ15 ቀን ላይ ነው የወለድኩት።
የወለድሽው?
አዎ።
እሺ፣ አሁን 2 ወር ከስንት ነው?
ከ26 ቀን፣ 4 ቀን ነው የቀራቸው 3 ወር ሊሞላ።
እሺ፣ አሁን ጌታ ምንድን ነው ያለው? ለምን መሰለሽ? መስከረም ሳይመጣ ቅድም ሰምታችኋል።
ትክክል። አዎ።
መስከረም ሳይመጣ ነው immediately ነው ያረገዝሽው።
ከዚህ እንደሄድኩኝ እዚህ ጉባኤ ስመጣ ልጨርስ በቃ bleed እያረኩ ነው እንዳልኳችሁ ህልም አይቼ እንደዛ ተፈጥሮ ነው የመጣሁት። ከዛ next ይጠበቃል ማለት በሕክምና።
ሁለት ባለፈውም ሳምንት ወደዚህ ጉባኤ በደም ተመታ የመጣች ሴት ስትመጣ የደማችን የመጣችው በ3 ወር ስትመለስ እርጉዝ ሆና መታለች።
አሜን።
አንቺም እንደዛ ነው የመጣሽው።
አዎ፣ እንደዛ ነው የመጣሁት። ከዛ ቢያንስ ሐኪም ቤት ቢሄድ የአንድ ወር ስለሆነ ግን ሐኪም ቤትም አልሄድኩኝም። በራሴ ትኩስ ነገር ወሰድኩ ምናምን። ግን በጣም ከምላችሁ በላይ ነው ውስጤ የተንሰፈሰፈው። በጣም ነው ያመመኝ። አሁን እንደምነግራችሁ እንደዚህ ቀላል አይደለም። እኔ ማለት እናቴ ሁላ ትፈራለች። ልጄ መውለዴ ከሰው የበለጠ ይሁን አላውቅም፣ ግን በጣም ነው የምንሰፈሰፈው። ለእህቶቼ ልጆች፣ አሁን የእሷ ልጆች አሉ፣ ለወንድሞቼ ልጆች፣ ልጄ የተወለደበት ቤት በጣም እግሬ ያዘወትራል። እንዲህ በባህሪ ሰው ጋር መሄድ አልወድም። በቃ ልጅ ካለ በፊትም ነው ሳላገባም ነው ልጅ ሆኜ ጀምሮ በጣም ነው ልጅ የምወደው። እና ልክ ከዚህ ሄድኩኝ እርግጠኛ ነበርኩ። ሐምሌ 26 የእሱ birthday ነበረ። ጠዋት ላይ happy birthday ያልኩት የዛሬ አመት ሁለት ልጅ አንድ ወንድና እንደውም ቪዲዮ አለ፣ ስልኩ ተበላሽቶ ቪዲዮ እየቀረጽኩኝ የዛሬ አመት እግዚአብሔር አራት ሆነን ነው የምናከብረው አልኩት። ሁለት ልጅ ይሰጠኛል፣ አንድ ወንድና አንድ ሴት ልጅ ይሰጠኛል አልኩት። እና እሱ በከባድ ድምፅ አሜን አለ እና ተቀበለ ማለት ነው። እኔ ደግሞ እዛሽ ጋር ነው እየወጣሁ ይሄንዬ ቻው ብዬ እየወጣሁ ጌታ ሆይ ልክ እንዳልከኝ መስከረም ሳይገባ ከሰጠኸኝ መጥቼ ልመሰክር፣ ግን ካልሆነ መስከረም ላይ እንኳን ባረግዝ አልመሰክርም አልኩት። ማለት እንዳልኳችሁ ነው ከእግዚአብሔር ጋር ያለኝ ነገር ማለት ነው። እንደዚህ ነው እንትን እምለው የማወራው እና እግዚአብሔር እንደተናገረኝ ልክ በቀጣዩ ወር ወዲያው አረገዝኩኝ። ራሴ ነኝ check ያደረግኩት። እንደውም የዛን ጊዜ በጣም ከባባዶች እቃ እንትን እላለሁ አነሳለሁ፣ በብዙ ነገር busy ነበርኩ በጣም። ከዛ የሆነ ድካም ነገር ሲሰማኝ በራሳችሁ feel የምታደርጉት ነገር አለ ሴቶች መቼስ እና ድካም ሲሰማኝ ኦ አርግዤ ይሆን እንዴ ብዬ tester ገብቼ ከፋርማሲ ገዛሁና ወደ ቤት ገባሁ። Check ሳረግ immediate ነው በቃ ወዲያውኑ positive የሚለውን ሳይ ያ አሁን የሰማችሁት ጩኸት በብዙ እጥፍ ሆኖ ማለት ነው። እና ግን ሲጸልይልኝ በጣም የጮኩበት ምክንያት በእግዚአብሔር ፊት ነው የምነግራችሁ፣ ክብሩ ለእግዚአብሔር ነው። ከላይ ላይ የተገፈፈ ነገር አለ። በቃ በደንብ ነው feel ያረኩት። ለእህቴም እያልኳት ነበር ስወጣ አንዳች ነገር ከላይ ላይ ወደቀልኝ። ኢየሱስ ጌታ ነው። ይሄ የሀዘን ማቅ አጨንጋፊው ጌታ መታልኝ። ኢየሱስ ያድናል። እግዚአብሔር ትልቅ ነው። ጠላቴን ባላጋራዬን ዲያብሎስን ተበቀለልኝ የኔ ጌታ ኢየሱስ ጌታ ነው። እና በእንደዛ አይነት ሄድኩኝ። ወዲያው እንደዛ ጮኩኝ። ከዛ ለሄኒ ወዲያው ደወልኩለት። Honestly ለእሱ ሳልነግር ለነቢይ ሄኒ ነው የነገርኩት። በጣም ደግሞ ልቤን ከነካኝ ነገር አየሁ ያለው ነገር በመንፈስ እሱ ቀድሞ ስላያቸው ቀድሞ የሚነገረው ለእሱ ነው። ደውዬ ሄንዬ እንዲህ እንዲህ ተፈጥሯል፣ ግን ፈራሁ አልኩት። እንደዚህ መዋሸት መደበቅ ነገሮችን አልችልም። ፈራሁ። እሁድ ነው ያለኝ። እዛ ጋር ነው የተቀመጥኩት። ብዙ ምስክርነቶች እንደውም ከኔ አካባቢ የመጡ ሰዎች ነበሩ። ስለ ልጅ ነው የሚመሰከረው። ከዛ መጨረሻ ላይ ተናገርኩትን ታስታውሳለህ። ጌታን መንታ ካልሆነ አልቀበልህም ብዬዋለሁ። Already መልእክት መጥቶልኛል፣ ግን check አላረኩም። ከዛ ሄድኩኝ። ደግሞ እርግዝና እንደተፈጠረ ብለውኛል። የሄድኩበት ሐኪም ቤት በአስቸኳይ እንድትመጪ ወዲያውኑ እንድትመጪ ማረጋጊያ እንሰጥሻለን አሉ። እንዴ ልጅ የሚሰጠው እግዚአብሔር ነው። አሁንም የሕክምና ባለሙያዎች በጣም ምህረታችሁ ይብዛልኝ። ግን ማረጋጊያ ምን ማለት ነው ብዬ እሺ ብዬ ግን እሺ ብዬዋለሁ። ዶክተሩን ሄድኩኝ። እንደ አጋጣሚ ያው ያየኝ ዶክተር ነበረ። አልትራሳውንድ ታዘልኝ፣ ገባሁኝ። አዲስ ዓለም እርግዝናሽ በጣም early ነው፣ አምስተኛ ሳምንትሽ ነው እና አምስተኛ ሳምንት የሚባለው መቼ ነው? ሐምሌ ቀጥሎ ባለው ወር ማለት ነው፣ ነሐሴ ማለት ነው።
ነሐሴ።
ከዛ አምስተኛ ሳምንትሽ ነው ግን ቶሎ ነው የመጣሽው፣ አሁን ክትትል ልትጀምሪ ነው አለኝ። አይ አይደለም እያየ ግን አለኝ መንታ ናቸው ሲለኝ ኢየሱስ ጌታ ነው። ከዛ no excited አትሁኚ፣ ተረጋጊ ተረጋጊ፣ ላይሆን የሚችልበትን አጋጣሚ ይኖራል። መንታነቱን ሳይሆን ላይወለድ የሚችልበት አጋጣሚ። ከዛ እንዴት እንደወረድኩኝ አላቅም። ከኮቹ ብድጋ ዶክተር በእግዚአብሔር ታምናለህ አይደል? የምንም ሃይማኖት ተከታይ ሁን አልኩት። ግን በእግዚአብሔር ታምናለህ አይደል አልኩት። አዎ አምናለሁ አለ ደንግጦ ማለት ነው። እኔ የሰጠኝ እግዚአብሔር ነው። History ማየት ትችላለህ። መጥቼ ነበረ እንደዚህ እንደዚህ ውርጃ ሆኖብኝ okay አየና okay አዎ አዲስ ዓለም ፈለቀ አየሁኝ አለና ግን ነገርኩት። እኔ አልኩት የእግዚአብሔር ሰው ነቢይ ሄኖክ ይባላል። እንደዚህ እንደዚህ church ሄጄ ተጸልዮልኝ ጌታን ደግሞ ጠይቄ በካሳ ወደ እኔ ና ብዬ ሁለት ልጅ ነው የምቀበልህ ብዬ እግዚአብሔር መንታ ልጅ ነው የሰጠኝ። ስለዚህ እወልዳቸዋለሁ አልኩት። ሁለቱንም እወልዳቸዋለሁ ስለ አይ እምነትሽን አደንቃለሁ ግን የሚሆነውን ደግሞ በሕክምና ልንገርሽ አለኝ ማለት ነው። ከዛ አንዱ እንኳን fail ቢያደርግ ሁለቱም የራሳቸው ክርታስ ስላላቸው አንዱ የመትረፍ እድል ይኖረዋል አለኝ። ደግሞ እነዚህንማ ወልዳቸዋለሁ፣ እነዚህ አይጨነግፉም አልኩ። ኢየሱስ ጌታ ነው። እንዳልኩትም ክትትሌ ሁሉ ነገር በጣም ሰላም። አንድ ቀን በቃ ከዚህ ድምፅ በኋላ እንደዚህ ያለኝ እምነትሽን አደንቃለሁ ብሎኝ ልክ ወደ ዋናው ዶክተር ደግሞ ላከኝ። ስገባ ቁጭ አላልኩም። እሱ ልክ አዲስ ዓለም እንዴት ነሽ? እርግዝናሽ መንታ ነው አለኝ። እሱም ዶክተር ያየኝ ነው። አዎ እግዚአብሔር የካሳ አምላክ ነው። እግዚአብሔር ክሶኝ ነው። በነገራችን ላይ በሄድኩበት ነው የምናገረው የእግዚአብሔርን ታላቅነት። ለምን እሱ ሊታይ ስለፈለገ ነው። ለእኔ በጓዳ ልጅ መስጠት አቅቶት መሰላችሁ? አይደለም። ብዙ ነገራችሁ የዘገየ፣ ብዙ ያልወለዳችሁ እናቶች በእግዚአብሔር ፊት ሆኜ እነግራችኋለሁ። በእንባ ልጅ ባያችሁ ቁጥር ሆድ የሚብሳችሁ እግዚአብሔር የእናንተን ነገር ሊታይበት ስለፈለገ ነው። ሊከለክላችሁ አይደለም። ክብሩን ሊገልጥበት ስለወደደ ነው። እና እሱንም እንደዛው አልኩት፣ እግዚአብሔር የካሳ አምላክ ነው አልኩት። ከዛ በቃ አሁን ምን እናደርጋለን ነገርኩት። ረስቶኛል እሱ history ንም አላየኝም፣ ጮክ ብሎ ነው የነገረኝና ከዛ ወዲያውኑ ነገርኩት። እንዲህ እንዲህ ብለህ ነበር፣ ለምን መጣሽ ታዲያ? አሁን እኮ early ነው ሲለኝ፣ አይ እርግዝና እንደተፈጠረ ወዲያውኑ ነይ ብለህ ነበረ አልኩት። Okay ለምን እንዲህ ውርጃ ነበረብኝ፣ አሁንም ድጋሜ ደግሞ አንድ ቀጥሎ ሁለት ሆኗል አልኩት። Okay እንደዛ ከሆነ መድኃኒት ልዘዝልሽ፣ በሳምንት አንዴ በወር አራት ጊዜም ልወጋ ማለት ነው። ከዛ ጻፈልኝ። እሱ ውጪ ጠብቀኝ ስለነበረ፣ እህቴም አብራኝ ነበረች የዛን ቀን ከሐኪም ቤት ስወጣ ውጪ ጠብቀኝ ስለነበር እሱ ምንድነው ነገርኩት፣ እንደዚህ እንደዚህ ብሎኛል። ለእሱ አይምሮ ብዬ ነው፣ ግን በአምላኬ ፊት ነው የምነግራችሁ። እንዲህ ቀኜን አንስቼ ጌታ ሆይ አልኩኝ፣ ይሄ መድኃኒት ከአዲስ አበባ ፋርማሲዎች ይጥፋ ብዬ ጸለይኩኝ። አልፈለግኩማ። እግዚአብሔር ሲሰራ ረዳት አይፈልግም አይደለ? እግዚአብሔር አይደለ የሰጠኝ? የምን ማረጋጊያ ነው ታዲያ? ከዛ ወጣሁኝና የተወሰነ ፋርማሲ ጠየቅን። እዛ የለም ብሎኛል። እዚህ የለም፣ ፈልገሽ ግን መወጋት አለብሽ ብሎኛል። ደግሞ ክትትሌ በሳምንት በሳምንት ነበር። ሌላ ችግር ኖሮብኝ ሳይሆን ውርጃ ስለነበረብኝ ግዴታ በቃ እኔ ነገሩ ገብቶኛል spiritual እንደሆነ። ከዛ ልክ እንደዛ ብዬ ሄድኩኝ። ቀጠልን፣ ጠየቅን። እሱ እየገባ ይጠይቃል። እኔ መኪና ውስጥ ቁጭ ብዬ የለም በቃ ታጣ ማለት ነው። ከዛ በሳምንቱ ሄድኩኝ። በሳምንቱ ስሄድ ደግሞ ሌላ ዶክተር ነው መድኃኒቱን ተወጋሽ አለኝ። አይ አልተወጋሁኝም። ለምን ደግሞ አትወጊ ብሎ ተቆጣኝ አይነት ነገር። አይ ጠፋ። እንዴት ይጠፋል አለኝ። አይ ያኛው ዶክተር ባትወጊም ችግር የለም ብሎኛል አልኩት። Okay አለና በቃ የራስሽ ጉዳይ አይነት ነገር የለም okay አለና ከዛ ክትትሌን በየሳምንት በየሳምንቱ ነበር። ያንንም መርፌ አልተወጋሁኝም። ቫይታሚን normal ቫይታሚን የምወስዳቸውን ነገሮች እየወሰድኩኝ በክትትሌ ሁሉ ሁሉ ሰላም፣ አቀማመጣቸው በቂ ፈሳሽ አላቸው፣ ብዙ ነገር በቃ ሁሉ ነገር ሰላም ደህና እየሆነ እርግዝናው ቀጠለ ማለት ነው። ግን ሰይጣን ተስፋ አይቆርጥም። በየአንዳንዱ every single day ነው የምላችሁ ብዙ ነገር ነው የሚያጋጥመኝ። ማለት lose ማድረጋቸው እስከሚመስለኝ መንታነታቸው ግን ከእግዚአብሔር ጠይቄ ደግሞ የነቢይ ሄኒንም አገልግሎት አውቃለሁኝ። እንዳልኳችሁ ቅድም ላይ ብዙ ነገር ጌታ ጠቅሞኛል። በህይወቴ እንዳልጸጸትበት የወሰንኩት ውሳኔ ያለና ያንን ሁላ እግዚአብሔር ስላደረገ በእሱ እንደሚሰራ ስለማቅ በቃ ጌታ እንዳጸናልኝ አምናለሁ። ግን አንዳንዴ ይመጣና የሆነ ፍርሃት ይሰማኛል እና ሌሊቶቼን ወይ አሞኝ በጣም ተጨንቄ በከባድ ሁኔታ ውስጥ ሆኜ እግዚአብሔር በሚያውቀው ነቢይ ሄኒ ጠዋት ይደውልልኛል። ወዲያው ነው ደውዬ ለእሱ የምነግረው፣ አድዬ በቃ እንዲህ ጸልዬልሻለሁ፣ ማለዳ ስጸልይልሽ ነበር። አዎ ሄንዬ እንዲህ እኮ ነበር እለዋለሁ። ብዙ እዚህ ማልዘረዝራቸው ብዙ challenge ኦች ነበሩ። ያንን ሁሉ ጌታ እየሰበረ እየጣለልኝ፣ እንዳልኳችሁ ባላጋራዬ ዲያብሎስን እያዋረደልኝ፣ አይሆንልሽም ያለኝን እያየ እግዚአብሔር ሁለት ልጅ ሰጠኝ።
ኢየሱስ ጌታ።
አሜን እና አሜን። እና አንዴ ደግሞ እዚህ መጣሁኝ እና ሊጸልይልን ያመኝ ነበር ጨጓራዬ ምናምን ከእርግዝና ጋር ተያይዞ የነበረ ነገር እና እሱ ስለ ጨጓራዬም አይደለም በቃ በሚያስፈልገኝ ነገር ደግሞ ጸልዬ መኪና ውስጥ ጸልዬ እሱም ነበር የሆነ ነገር ብዬ የምመጣውን ነው ሄን የሚለኝ ሁልጊዜ ማለት ነው። በቃ ያጸናልኛል ጌታ ማለት ነው። ከዛ በቃ የራሳቸው የሆነ ፓኬጅ እንደሚለቀቅላቸው በጣም ይናገር የነበር ጌታና እኔ በቃ ይሁን አንድ ነገር ለእነዚህ ልጆች አልገዛውም ማለት እችላለሁ። እናት የሆነች አንድ የተባረከች ጓደኛ አለችኝ፣ ኤሪ ትባላለች። ሁለተኛ እናታቸው በል ለልጆቹ የሚያስፈልጋቸውን ነገር ሻንጣ በመላክ ካናዳ ነው የምትኖረውና እያንዳንዱን ነገር በማድረግ በቃ እንዴት ጌታ እንደሚያተጋት ማለት ለመንፈስ ቅዱስ ቅርብ ናት እና እግዚአብሔር የሚለውን በቃ ቶሎ ቶሎ ታስፈጽማለች ማለት ነው።
ክብር ለኢየሱስ።
እና የጌታ ኢየሱስ ይባርክሽ። በእሷ እንደዚህ ያደርግ ነበር። እግዚአብሔር በነብይ የተናገረኝን እንደዚህ ጉዳይ አስፈጻሚዎች አሉ አይደለ? አስፈጽማ ለእነዚህ ልጆች እኔ እንደውም ከእነሱ ፓኬጅ በጣም ተጠቅሜ ያለው።
አንቺ ራስሽ?
አዎ፣ በጣም።
Praise God.
እሱም እኔም። እና ሌላው በጣም ትልቁ ነገር በሄድኩበት ሁሉ ማለት ሴት እንደዚህ ከ anesthesia ሳልነቃ ለፋሲካ ትንሽ ቀን ሲቀረው ነው የወለድኩት። በ21 ሚያዝያ 21 ነው የወለድኩት። ዶክተሩ እንደዚህ ቁጭ ብሎ ማለት ነው። ከመጀመሪያ ስጀምርላችሁ ግን ሐኪም ቤት የምከታተልበት ቦታ 41 week ሆነኝ። ሁለት እንጠብቀው፣ አንደኛ already በጭንቅላት መጥቷል፣ በምጥ መውለድ ትችያለሽ፣ ስለዚህ እንጠብቀው ብለው ነበረ። ከዛ በቃ ለሄሊም ደወልኩለት፣ አወራንና በሚገርም ሁኔታ ማያውቀውን ሰው ትራንስፖርት ሊጠቀም ከሱ ጋር ተገናኘ። አይ እንደዚህ እኮ በጣም ጥሩ ሆስፒታል አለ አዲስ የተሰራ ምናምን ብሎ ለሱ ነገረው። ልክ ሲነግረኝ እሱ እንደ ሀሳብ ነው ያቀረበልኝ። እኔ አፈፍ አረኩና ሄዳለሁ፣ በቃ እዛ ሄዳለሁ አልኩት። ከዛ በጣም እረፍት ነሳሁት። አይ mom እንደዚህ ባይሆን ይሻላል፣ እዛው ቢሆን ይሻላል። አይ እየጠበቁኝ እኔ በቃ አሁን ከዚህ በኋላ already 9 ወር ከአንድ ሳምንት ሆኖኛል። ስለዚህ እንሂድ ተባብለን እግዚአብሔር በሚገርም ሁኔታ ሰው አዘጋጅቶልን ማለት ነው። እንደዚህ መጠበቅ የሚባል ነገር የለም። በ social ማለት ነው። እንገባለን፣ ልክ አንደኛው ክፍል እንገባለን፣ ገባለሁ፣ ደሜን እለካለሁ፣ ገባለሁ። በቃ ምንም ነገር የምቆምበት ነገር የለኝም። ላጥ ላጥ ከዛ admit ሆንኩ ማለት ነው። ሆስፒታሉን ሳየው ማለት ልታውቁት እዚህ ውስጥ የምታውቁት ሰዎች ልትኖሩ ትችላላችሁ። አበበች ጎበና ነው እና የሚገርም ጽዳት ማለት በቃ እኔ እግዚአብሔር ያቀኛል አይደለ? እግዚአብሔር ያውቃቸዋል በቃ። እና የሚገርም ሆስፒታል አይመስላችሁ። ገና ደግሞ የእግዚአብሔር ፍቃድ እንደሆነ ያረጋገጥኩበት ገና ስገባ የሚገርም ሰላም ተሰማኝ። ሶስት ሆነን እንሄድ ነው። በጣም ደስ አለኝ። ከዛ ሄድ አንድ room ነው ብቻችንን ማለት ለሁሉም ታካሚ እንደዛ ነው የሚሰጠው። ተሰጠ። ዶክተሮቹ በሚገርም እገዛ በቃ በጣም በተለየ ነገር ብቻ በቃ የተለየ እንክብካቤ ነው ጌታ ያስደረገልኝ።
ክብር ለጌታ ይሁን።
ይሄ ሁሉ እግዚአብሔር ስላለ ነው። በቃ የእግዚአብሔር ነገር ምንም እንትን የለበትም። በቃ እያልኩ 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 ገባ። እኔ ምንም ሰዓት አልቆየም። የጭንቅ ሰዓቴ እንዳልኩት እንደለመንኩት ጌታ 30 ደቂቃ ነች። ከዛ በኋላ ምንም አላውቀውም እና በሰላም እነዚህን ሁለት ልጆች ተገላገልኩኝ። እዛ ያለው ነገር እያንዳንዱ ነገር ልክ ቁጭ ብሎ አንደኛው ዶክተር እየጠበቀኝ ማለት ነው። የሆነ anesthesia አለቀቀኝም፣ የሆነ እንቀጠቀጥ ነበርና እንደዛ የተንቀጠቀጥኩኝ። በጣም የሚገርም ነው። በመንታ እንደዚህ የለም። በነገራችን ላይ ወደኋላም ስመልሳችሁ በቀጠሮ ጊዜ እንደውም የሆነ ቦታ አንድ ጊዜ ሐኪም ቤት ሄጄ እስቲ ተነስተሽ ቁሚ፣ ልጆቹ ውስጥ ላይ ትልልቅ ናቸው፣ አንቺ ደግሞ ሆድሽ አያስታውቅም። ከዛ እንዲያየኝና ብድግ ብሎ ብድግ ብያየና ኦ እንደው ውጠሻቸዋል ቁመትሽ አለኝ ማለት ነው።
ስንት ስንት ኪሎ ነበሩ?
ሲወለዱ ወንዱ 3.4፣ ሴቷ ደግሞ 3.3።
በመንታ እንደዚህ የለም።
የለም። Maximum ዶክተሮች ብዙ ጊዜ ሁሉም አንድ አይነት ነገር የሚነግሩኝ 2.5፣ ትንንሽ ልጆች ናቸው መንታ ላይ የሚወለዱት ይላሉ። እኔ ግን ጸልይ ነበር። ይኸው እነሱ ምስክር ናቸው። እኔ ትንሽ ልጅ እፈራለሁ ማለት ላጠባቸው ሁሉ ላልችል እችላለሁ። ጌታ ሆይ እኔ የምወልደው ከ3 በላይ ነው እና እኔ የምወልደው ከ3 ነጥብ በላይ ነው ጌታ ሆይ ብዬ በደንብ ነው ከአምላኬ ጋር ያወራሁትና እየጨመሩ በሄዱ ቁጥር ከዛ ዶክተሩ እንደዛ እያዋራኝ በቃ አንቺ የፋሲካ ስጦታ ቢያቸው እነዚህ ልጆች የሚገርም ነው። በመንታ ከእንደገና ንጹዎች በጣም በመደነቅ ስለ ልጆቹ ያወራል።
ክብር ለጌታ።
እኔ እየተንቀጠቀጥኩ ግን ስለ እግዚአብሔር ታላቅነት ነው ማወራው። እንዲህ ነው ውርጃ ነበረብኝ እግዚአብሔር ተናግሮኝ
ኢየሱስ ጌታ ነው።
በጣም የምንቀጠቀጥና እንደዚህ ነበር፣ ግን እግዚአብሔር ክሶኝ ነው። አዎ የፋሲካ ስጦታ ብለሽ ስም አውጪላቸው አለኝ።
እንትን ልጠይቅሽ አዲ መሀል መሀል ላይ የሆነ ጊዜዎች ሁለቴ ምናምን የደወልሽልኝን አስታውሳለሁ።
ተወልደው
አይ ሐኪም የሆነ ነገር ብሎሽ
እንትን ነዋ ማለት ስኳሬን የሆነ ህመሞች ነበሩብኝ በእርግዝና ሰዓት መንታም ስለነበሩ
ፈራው እንዲህ እንዲህ ሆኗል ስትይ ሁል ጊዜ
እኔ አዎ። እሺ።
ማውጅብሽ ቃል ነበር።
እውነት ነው።
እነዚህን ሁለት ልጆች አቅፋቸዋለሁ፣ አቅፌያቸው ቆማለሁ በእግዚአብሔር መድረክ እና እግዚአብሔር የሰጠን ናቸው።
አሜን። አዎ እንደዛ ነው የምትለኝ። አሜን። እውነት ነው ብለኸኛል።
ስለዚህ እነዚህን ልጆች አቅፋለሁ፣ የጠላት እጅ አይነካቸውም እልሽ ነበር።
አሜን። እውነት ነው።
አልነካቸው።
አልነካቸውም፣ አልተነኩም። ኢየሱስ ጌታ ነው።
አሜን።
እና ብቻ እንደዛ ላይ ነበር እንዳላችሁ በተለያየ ነገር ሲፈጠር እኔ በጣም ግን እውነት ሄንዬ እግዚአብሔር ዘመንህን ይባርክ፣ አገልግሎትህን፣ ትዳርህን፣ ልጆችህን እግዚአብሔር ይባርክ።
Praise God. አሜን። አሜን።
በእውነት ምን አይነት ልብ እንዳለው አንዳንዴ ሄንዬ ጨቀጨኩ አይደል እለዋለሁ። በዚህ ደረጃ እሱ በጣም busy ነው። ከሱ የሚጠበቅ ነገር ነው። አገልጋይ ስለሆነ መሆን የሚጠበቅበትን ያደረገው፣ ግን በጣም busy ነት አይዘው በማንኛውም በአጣብቂኝ ሰዓት ያነሳልኛል ስልክ ደውላል። የሆነ ሰዓት እንደዚህ ነው ይሄንዬ እንዲህ ብለውኛል። ስኳር ያሉኝ ጊዜ ነው፣ ስኳርሽ ከፍ ብሏል እና OGTT ነው አይደለ? OGTT የሚል result አሰርተሽ ነው ተብዬ በጣም ብዙ ቦታ ፈለግን አጣን። ከዛ ደወልኩልህ ይሄንዬ እንዴት፣ ኧረ ምንም የለም አልከኝ። ከዛ እሱና ወንድሜ ነበሩ፣ አብረን መጣን። ለማንም ለቤተሰብ አልተናገርኩም። በነገራችን ላይ ቤተሰቦቼ እናትና አባቴ በጣም ነው የሚጨነቁት። ታያለሽ እኔ ጌታ መንታ ነው የሚሰጠኝ እላታለሁ እናቴ፣ እና ትጮኻለች፣ እንዲህ አትበይ እንደምታስቢው ቀላል አይደለም ምናምን ትለኛለች።
ኢየሱስ ጌታ ነው።
ስለ ስኳሩ አልጸለይክልኝም ይሄን የዛን ቀን ማለት ምንም ውሸት እንደሆነ በደንብ ስለገባው፣ ቆይ ሲጀመር እኔ የተሰራልኝ random ነው፣ በልቼ 120 ነው፣ 120 እንዴት ስኳርሽ ከፍ አለ ይለኝ ቻለ። ድጋሜ ዶክተሩ ጋር ሌላ ዶክተር ሲሄድ እንደዚህ እንደዚህ ብሎ ነበር፣ ግን 120 random ነው በልቼ ነው የመጣሁት፣ እንደዚህ ነው የተሰራልኝ፣ እንዴት ስኳር? አረ ችግር የለውም። ግን ይሄንን ሁሉ የሚያደርገው ሴጣን እኔን ለማስደንገጥ ነው። ግን በደነገጥኩት ድንጋጤ ሁሉ በጣም prophet ነው ተጨቅጫቂው ማለት ነው። ደውዬ እንደዚህ ሆነ ነው ብለው እሱ ማለት ነው እንዳለው በቃ አድዬ እነሱ በትንቢት የመጡ አይደለ ይለኛል። ስለዚህ አንድ ነገር አይሆኑም፣ አንቺ ምንም አትሆኝም በሚል በጣም በብዙ በሚያጽናና በመደወል በመጠየቅ ከተወለዱም በኋላ ወንዱ ልጄ ትንሽ ያለቅስ ነበረ። ደግሞ ደውላለሁ፣ ሄንዬ በቃ አንድ ቀንማ እያለቀስኩኝ ወንዱ ልጄ አለረፍት ነው የሚያለቅሰው ምናምን ብዬ ደወልኩለትና እጅሽን ልክ የዛን ቀን አይደለም ብቻ እንደዛ እያልኩኝ ጸልየህልኝ የሆነ ጊዜ ሌሊቱን አለማቋረጥ በቃ የሚዘገንን ማልቀስ ማለት ነው። እኔና አባቱ ነበር። በቃ እስክደነግጥ እኔ እንደ ሕፃን ልጅ ቁጭ ብዬ እስከማለቅስ ድረስ በጣም ልጁ ያለቅሳል። ከዛ ልክ ሄኒ ወጣ ስራ ሄደ። ልጁ የሆነ እንዲች ነገር ሸለብ ነገር ያደርገዋል፣ ይነሳል፣ ያለቅሳል። በዚህ መሀል ሄኒ ደወለ። ከዛ ሄኒ ደወለና አድዬ ትግሉ ምንድን ነው ነው ያለኝ። ምንም አያውቅም እንግዲህ እኛ ቤት አይደለም የሚኖረው ሄኒ እና በመንፈስ ስለሚያይ ነው ስለሚጸልይልኝም ነው የሚገባኝ ነገር ደግሞ ይሄ ነው። ከዛ አረ ሄንዬ በቃ አልኩኝ። አሁንም እንደዚህ ነው ወንዱ ልጄ በጣም ያለቅሳል። ይኸው ሌሊቱን እንድቹን ያደርኩት አሁንም እንደዚህ እያለቀሰ ነው። እጅሽን ጫኝ ሁለቱም ላይ አለኝ። ልክ ጸልየልኝ አሜን ብዬ ስልኩን ዘጋው። አባቴ ተኛ ተኛ ለጥ ብሎ ከዛም በኋላ የሚረብሽ ለቅሶ የተባለ የለም።
ኢየሱስ ጌታ ክብር አምጡ። አሁን ሁለቱንም እንደ ትንቢቱ አቅፋቸዋል። ግን ይሄን የምትለው ነገር አለ አባትየው።
ክብር ለእግዚአብሔር ይሁን።
አሜን።
የእግዚአብሔር እንጂ በብዙ አይቻለሁ። እንዳልኳችሁ ካሳለፍነው ታሪክ የተነሳ ብዙ ትንቢቶች በእኛ ሕይወት ላይ ነበሩ። ግን ሳይሆኑ ወይም ዘግይተው ይሁን አላቅም፣ ብቻ ብዙ እንትን ነበረን እና ይህንንም ባለቤቴ እኔ ላለመንገር የፈራችበት ዋናው ምክንያት ይሄ ነገር በመደራረቡ ነበረ። ግን እግዚአብሔር መልካም ነው። የእግዚአብሔር ሰው prophet እኔ በጣም እግዚአብሔር ይባርከ።
አሜን።
እኔ ለሌላ ጉዳይ ነው የመጣሁት። እንግዲህ እግዚአብሔር ተጸልዮ መንታ እንደምትወልጂ ተናግሮኛል አለችኝ። After all ሌላ ብዙ ነገር አላቅም። እንደሰማችሁት ያንን voice ዛሬ ላይ 9 ሰዓት ነው የሰማሁት። ግን ለሌላ ጉዳይ እንድጸለይልኝ እዚህ ይዛ መጣችና እንደዚሁ prophet ጸለየልኝ። ከዛም በኋላ የሚገርም ነገር ነው ያየሁት። ማለት እግዚአብሔር የሚጠቀምበት የእግዚአብሔር መንፈስ ስላለበት ደግሞ ማለት ነው። እግዚአብሔርን በመተማመን የረጅም ጊዜ prophet አይደለም ይሄ የአጭር ጊዜ በእርግጠኝነት ይናገር ነበርና በጣም ይገርመኝ ነበር በእግዚአብሔር ላይ ያለው መታመን። አንዳንዴ እንትን ትንቢቶች 50-50 ይመስሉ አሉ፣ ሁኔታዎችን አይተው የሚመስሉ ማለት ነው። ግን እንደዛ ብሎ ሲናገረኝ እግዚአብሔር ይመስገን ልቤ በጣም ሞላ። ከዛ ደግሞ በሱ በአገልግሎቱ ያየሁት ነገር አሁን ቅድም እንደነገረቻችሁ በእያንዳንዱ ጉዳይ ትደውል ነበረ። ከኔ ይልቅ prophet ጋር ትደውል ነበረ። በእርግጥ ከእግዚአብሔር እንደሆነ እሷም ስለገባት የእግዚአብሔርን እጅ የበለጠም እንዳይ confirmation ኑን እየወሰደች ከዛ በኋላ በእርግጠኝነት ለእኔ ታወራኝ ነበረ እና እግዚአብሔር በሱ እየተናገረን ከእንደገና ደግሞ በሚገርም ሁኔታ እግዚአብሔር ስለኛ እሱን እያተጋው በእያንዳንዱ ነገር እኛ ሳንነግረው ደውሎ ያለንበትን ሁኔታ ይነግረን ነበር እና እግዚአብሔር በብዙ በብዙ ባርኮናል። በሱ እግዚአብሔር ይባርክ፣ ዘመንን ይባርክ፣ ቤተሰቦችን ይባርክ። በጣም ሲበዛ ደግሞ ትሁት የሆነ ሰው እውነት ለመናገር እኔም መጥቼ እዛ ሲያናገረኝ ቀለል አድርጎ፣ ማለት ያው የሄድኩባቸውን ቦታዎች ስለማቅ፣ ያሉም እንትኖችን ስለማቅ ቀለል አድርጎ ይሄን ሞክሼ ነው ያለኝና ከዛ በኋላ ያለውን ነገር ስናገር በቃ easily ወደ ጸሎት ነው የገባነው። ከዛ በኋላ በሚገርም ሁኔታ የሚያሳርፍ የእግዚአብሔር መንፈስ አለበትና በጸለይ ነገሮች ሁሉ እግዚአብሔር ልቤን አሳርፎታል። በተለይ በተለይ እኔ እንግዲህ ተጋብተን ልጅ እንወልዳለን ብዬ ሳስብ 4 ዓመት ከ8 ወር በእስር ቤት፣ ከዛ ከወጣም በኋላ ደግሞ እኔም የሚያውቁኝም ቤተሰቦቻችንም ልጅ ሲጠብቁ ከኛ almost ከአንድ ዓመት በላይ መቆየት፣ በመሀል ደግሞ እንደዚሁ fail ማድረግ መፈጠር፣ ይህን ሁላ ግን እግዚአብሔር በነቢይ ሄኒ አሳርፎናል እና እግዚአብሔር ይባርከን። በጣም ደስ ብሎኛል። በዚህ ምስክርነትም ባለቤቴም ትለኛለች፣ ብዙዎች ይጽናናሉ፣ ያልወለዱ መውለድ ይሆንላቸዋል፣ በእግዚአብሔር ፊት ቆመሽ ትመሰክሪያለሽ ብሎኛል። እግዚአብሔር ነብይም ብላኛለች። ይኸው እግዚአብሔር ዛሬ ቆመን እንድንመሰክር አድርጎናል። ክብሩን እግዚአብሔር ይውሰድ። ክብር ለእግዚአብሔር ይሁን።
ኢየሱስ ጌታ ነው። ነይ እስቲ፣ ዝም ትላለች እንደ እህትየው አክስት ውረጅ ሆነሽ የለ እንዴ?
ይባረክ።
ያን ጌታ ሲናገራት መታ ነገረቻችሁ እንዴ?
አዎ፣ መታ ነግራኛለች።
ኦ፣ አንዷ እህትሽ ነበረች።
ሌላ ነች።
By the way ከአዲ ጋር ረጅም ዓመት ነው የምንታወቀው። ሩዋንዳ ሙሉ ወንጌል የህይወቴ ከባድ decision ያለችውን ልንገራቸው። እሺ፣ ሩዋንዳ ሙሉ ወንጌል እያለ የዛሬ ስንት ዓመት አንድ ሰው ጌታ ተናግሮኛል አላት እና አንቺ ሚስቴ ነሽ አላት። ይሄኒ ሊበላ ነበር እኮ በልቼው ነው። እና በትንቢት ያስጨንቃታል አይደለ? በመልእክት በጣም ያስጨንቃታል። በቃ ልትወስን ታገባው ያኔ ሩዋንዳ ሙሉ ወንጌል አሁን ይኸውልህ እንደዚህ እየደወለች ያገለግላታል ብለህ ልደውል ይፈልጋል ልደውል። እሷም የድሮ ነች እናቴ። ለዛ ነው። እና ደግሞ ጌታ ያለኝ ነገር ስላለ ነው እነዚህን የተከታተልኳቸው። በእነዚህ መንታዎች አሁን ብዙ የሚወለድ ነገር አለ።
አሜን።
እና ያኔ ምንድን ነበር ያልኩሽ?
ማለት እኛ church አልነበረም፣ አገልጋዩ ሙሉ ወንጌል አይደለም፣ ከሌላ church ነው። እና ብዙ ጊዜ እንደውም እሷን ነው የሚያውቃት። በቃ ሄኒ በጌታ አልነበረም የዛን ሰዓት። ከዛ እንዲጸልይልኝ ነገርኩት። በጣም እግዚአብሔር በብዙ ጠቅሞኛል በሱ። ከዛ በአንድ ቀን በቃ ጌታ አንቺን ሰጥቶኛል እና አዎ ብሎ በ message በስልክ ምናምን አጨናነቀኝ።
ተከረበተ።
እንዲህ እንደምላችሁ አይደለም። በቃ እኔ የዛን ሰዓት ልጅም ነበርኩኝ፣ ብዙ እኮ አመት ሆኖታል። እና በጣም ደነገጥኩኝ። እኔ የማልወደው ሰው እንዴት ነው ማገባው? ደግሞ እግዚአብሔር የሚለውን ነገር ማለፍ በፍጹም አልፈልግም። ጌታ ነው ያለኝ ብሎኛል። ምን ላድርግ አልኩ። በጣም ተጨነቅኩኝ። ማለት ለእሱ ወዲያው ደወልኩለት። ከዚህ በኋላ እንዳትደውልልኝ በቃ እግዚአብሔር ፍቃድ አይደለም ብሎ ከሱ just እንትን አለ። እሱ ደግሞ በጌታ እንኳን ባይሆን አንቺ የኔ ሚስት ነሽ እና እኔ ማገባው አንቺን ነው ነበር የሚለኝ ማለት ነው። ከዛ እሱን እንደዛ ብዬ ዘግቼ እሱ ወዲያው እያጣደፈ ምን እያለ ሄኒ ጋር ደወልኩኝ። ያረሳቸውም ቀኖች እሁድ ነው church አምልኮ ልክ ሲያልቅ ወደ መድረክ ሮጥኩኝና ሄኒዬ በቃ ፈልጌህ ነበረ ስልህ ነገ ቀጠርከኝ ሰኞ ቀን 11 ሰዓት ላይ። ከዛ በቃ እያለቀስኩ ነው፣ ምንም አልተረጋጋውም። ሄኒ እንደዚህ እንደዚህ ነው፣ እኔ በፍጹም አልወደውም፣ ከእሱ ጋር መኖር አልፈልግም። እንዲያየኝና እንዴ እግዚአብሔር የማትወጂውን እንዲህ ያለቀሽ እንዴት ነው ጌታ የሚሰጥሽ አለኝ። ከዛ አይ እንደዚህ እንደዚህ ያገለግለኝ ነው ምናምን፣ ለምን እሳት ከሰማይ አያወርድም? አምጪው እኔ ጋር። እግዚአብሔር አለኝ የፍቃድ አምላክ ነው። በእውነት እንዴት እንደተፈወስኩኝ ብቻዬን ሁሉ አወራ ነበር ጌታ በሚያውቀው የዛን ሰዓት። ከዛ ጠየቀኝና ስንት ዓመትሽ ነው ደግሞ አለኝ ሄንዬ። ከዛ ነገርኩት ማለት ነው። አንቺም 25 ቢሆን ወንበር ሰብረሽ ነበር የምትቀበዩ አለኝና በፍጹም አምጪው እኔ ጋር እንዳታነሺ ስልኩን ነው ያለኝ። ከዛ ወዲህ ነገርኩት እንዳትደውልልኝ በቃ ነብዬ እኔ እንዳልኳችሁ በጣም በሱ ውስጥ ያለው ነገር ስለማከብር እንዳጭበረበረኝ ገባኝና ዳግም እንዳትደውልልኝ በቃ በስልኬ ላይ ብዬ ዘጋሁት። ከዛ እግዚአብሔር ረዳኝ። እዛ ህይወት ውስጥ ገብቼ ቢሆን ኖሮ ምን ልሆን እንደምችል መገመት አያቅታችሁም። የማትወዱትን ሰው እንዴት ነው?
ተዘጋጅ፣ ዛሬ መገላግልሻለሁ። ይሄ ከበር ስትወጪ እንዲህ ቆሞ የሚጠብቅ የሚል መንፈስ የሆነ ሰው አለ እኮ አንዳንዴ መጋኛ ወገዋለሁ ዛሬ ረንድንንምን እያለ መልእክት የሚያመጣ። ኧረ አባዬ አጠገብ ያለውን እማትወደውን አይሰጥህም በለው። እግዚአብሔር ትዳር የሚሰጥህ ለአንተ ጥቅም ነው በለው። እሱ እንዲከብር አገባዋለሁ። አባዬ በማትወጂው ባል እግዚአብሔር አይከብርም። እንደውም ተጨቃጭቀሽ እኛንም ታስቸግሪናለሽ።
ነው፣ እንደዛ ነው። ጌታ ይባረክ። ነይ እስቲ ነይ። እንዴት ነሽ? አንቺም ሙሉ ወንጌል ነው አይደል? አትመጭም ነበር?
በፊት መጣ ነበረ ጸልይልኝ ነበረ።
እኮ።
በጣም ተጠቅሜ ያለውኝ አውቃለሁ።
እሺ።
እና እግዚአብሔር ይባረክ። ይሄንን ምስክርነት በእውነት ብዙዎች ይሰማሉ። እግዚአብሔር በሷ ብዙዎችን አልፎ መሃኖችን እግዚአብሔር ይነካል። የማይወልዱትን በእውነት ለምን እሷ ማለት የእግዚአብሔር ነገር ስላለባት እግዚአብሔር ስለሚጠቀምባት ነው ይህ ሁሉ ተግዳሮትም እና በጣም ትሳሳለች። እኔ ሶስት ልጆች ወልጃለሁ። እኔ ልጆቼን ስወልድ እንደዚህ ተደስቼ አላቅም። እነዚህን ሁለት ልጆች ያቀፍኩ ቀን ግን ራሴን አላቅም ነበር። በእውነት ነው የምልህ እና ደስታዎቼ ናቸው እምላቸው። ለእኛ ልጆች ትንሰፈሰፋለች፣ ለወንድሞቼ ለእህቶቼ ልጆች ስፍስፍ ነው የምትለው እና በጣም የተለየ ፍቅር አላት ለልጆች። እና እግዚአብሔር ወይ እናቴም ትሰጋ ነበር፣ አባቴ ይሰጋል። ቺ ልጅ ያለ ልጅ እንዲህ እንትን እንደምንድን ነው እንዲህ የምትንሰፈሰፈው ምናምን ይላሉ። እና በጣም ልዩ ፍቅር ነው ያላት እና ደግሞ እግዚአብሔርም ስለሚጠቀምባት ብዙውን ይሄንን ቀናት ቅድም ስትመሰክር አስተውላችሁ ከሰማችሁ ብዙ የምትጠቀሙበት ነገር አለ ብዬ አስባለሁ። እና የሆነ መኪና ልገዛ ምናምን ልክ ስመጣ ከዛን እግዚአብሔር በዚህ ይጀምራል እና እግዚአብሔር ምዕራፍ ይጀምራል አልከኝ። ግል ስራ ነበር ምሰራው። ቅሜ ዛሬ በጣም ሙሉ ወንጌል መሄድ ፈልጋለሁ ነይ ብዬ ቦሌ ሩዋንዳ ማንንትን አካባቢ ነበርች ነይ ብዬ ከእሷ ጋር አመጣው። ልክ ስመጣ መንገድ ላይ እየመጣውኝ እያለ የሆነ challenge ነበረብኝ ስራ ቦታ እና ከዛን በቃ እግዚአብሔር የሆነ ከዚህ የሚጀምር ነገር አለ አልከኝ። አሜን ብዬ ተቀበልኩኝ። እግዚአብሔር ይመስገን። መኪና ገዛው፣ ወጣው፣ ስራ የራሴን ቢዝነስ ጀመርኩኝ እና በእውነት እግዚአብሔር ይባርክ።
አሜን።
በተለይ ደግሞ በጣም ማለት ከእሷ ጋር ብዙ ከጎኗም ስላለው ስለማቅ ስጸልይላት አንዳንድ ሰው ማለት የሆነ ይሆንልሻል ብሎ መተው ሳይሆን ያንተ አገልግሎት እስከ መጨረሻ እስከ ጥግ በእውነት ነው የምልህ እነዚህ ልጆች ለመወለዳቸው ብዙዎች እግዚአብሔር ምስክሬ ብዙዎች ይጠቀማሉ።
ክብር ለጌታ።
ብዙዎች ደግሞ እግዚአብሔር በእነሱ በቃ እውነቴን ነው እግዚአብሔር ልጆች ይሰጣቸዋል።
አሜን።
መሃኖችን እግዚአብሔር ይባርካል።
አሜን።
እግዚአብሔር ይባርክ።
አሜን።
ትሁት ነህ በእውነት እግዚአብሔር ብርክ ያርግ።
Thank you እናቴ፣ እወድሻለሁ።
ባለቤት ልጆችን እግዚአብሔር ይባርክ።
በራእይ ያየሁት እንዲህ አቅፌያቸው መሰክራለሁ ብዬሽ ነበር። በጌታ በኢየሱስ ስም እነዚህ ብላቴኖች ዘመናቸው የተባረከ ይሁን። ከእግዚአብሔር ተቀብለናቸዋል። ዛሬ ደግሞ የበረከት ጉድጓዳቸው ማስኩት። በዘመናቸው አንዳች ነገር አይጡ። ልናገር ነው። እነዚህ ብላቴኖች ላይ የምድሪቱን ትልቁን ትምህርት ቤት ከፈትኩላቸው። ውዱን ትምህርት ቤት ከፈትኩላቸው። ውዱን እንጀራ ሰጠኋቸው። ከዚህ ቀን በኋላ የዚህ ቤት የበረከት ቦይ ተቀደደ። ይሁን አለ። ክብር ለጌታ። ጌታ ይባረክ። ለጌታ ሰጠኋቸው፣ ከእግዚአብሔር ቤት መረኳቸው። ተባረኩ። በጣም ደስ ብሎኛል። ወዳችኋለሁ። እኔ ተባረክ። ለአንተማ ሁለት እኮ ነው። ለአንተ ሁለት ነው። ሚስትህንም እኮ አስጥዬልህ ነው ያኔ።
እውነት ነው።
ያ።
እኔ ገብቶኛል። እኔ ያኔ በጌታም አልነበርኩና ነግራኛለች እና በዩ ይሄ ምንድን ነበር ያልሽኝ? እና በለው ብሎ አለ።
በአንተ ጌታ ተናግሮ ነበር።
ምን አለሽ?
እና እሱን አምጪልኝ አልከኝ።
እሱን አምጪ ብዬሽ ነበር።
አዎ፣ እሱን ጌታን እንደሚያገኝ ተናገረ፣ እግዚአብሔር ተናገረኝ በአንተ።
ክብር ለጌታ ይሁን።
አሜን።
ወዳጅ
ሌላው ደግሞ በእውነት ሰው ልጅ ሲወለድ እንደዚህ ሁሉም ሰው ይደሰታል። እኔ በእነዚህ ልጆች ነው ያየሁት። በጣም ቤተሰቦቼ አንድ አክስቴ ነበረች እና አራት ጥሪ ዳቦ ምናምን ይዛልኝ መጣች እና አንቺ እውነት እነዚህ የሚያካክሉ ልጆች ነው የወለድሽው፣ አንቺ የሰው ልጅ አይደለሽም የእግዚአብሔር ልጅ ነሽ አለች።
ኢየሱስ ጌታ።
ያልመጣ ያልጎበኘኝ ሰው የለም፣ ያልተደሰተ ዶክተሮች፣ ነርሶች፣ ሁሉም የእግዚአብሔር ነገር ሀሴት የሞላበት ነው። ሀሴት አድርጌያለሁ።
ኢየሱስ ጌታ።
እነዚህ ልጆች ጌታ ስለሰጠኝ ጌታን አመሰግናለሁ።
አሜን።
እግዚአብሔርን አንዴ በእልልታ በደንብ ብታመሰግኑልኝ ደስ ይለኛል። ክብር ለእግዚአብሔር ይሁን።
ኢየሱስ ያድናል። ተባረኩ። ወዳችኋለሁ። ሁሌም ደግሞ አለሁ አብሬያችሁ። ተባረኩ።